ጋዜጠኛ አርአያ ተስፋ ማርያም እየተዘጋጀ ወደ እናንተ የሚደርሰው ስለ ሀገር ፕሮግራማችን ነው። እንግዲህ በዛሬው በዕለተ ረቡዕ መሰናዷችን ከሰሞኑ መነጋገሪያ ርዕስ የሆነውን በትግራይ ክልል በኦርቶዶክስ ተዋሕዶ እንዲሁም ደግሞ በእስልምና እምነት ተከታዮች ዘንድ ብዙ መወያያ ሆኗል። በእነዚህ ሁለት እምነቶች ውስጥ የሚገኙ የትግራይ ተወላጆች የራሳቸውን ሀገረ ስብከትና መጅሊስ አቋቁመናል የሚል መግለጫ ሰጥተዋል። በዚህ ዙሪያ እንግዲህ ሰፋ ያለ ውይይት እናደርጋለን። ከሰሞኑ ይፋ የሆነው የእጩዎች የምክክር ኮሚቴ አባላትን በተመለከተ እዛ ውስጥም ስለሚገኝ አንድ ግለሰብ የምናደርሳችሁ መረጃ ይኖራል። በሳውዲ የሚገኙ በእስር ላይ የሚገኙ ኢትዮጵያውያን ወገኖቻችንን በተመለከተ ወደ መጨረሻ ላይ የምናነሳቸው ነጥቦች አሉ። በእነዚህ ርዕሰ ጉዳዮች ላይ ውይይት ለማድረግ ባልደረቦቼ ጋዜጠኛ ተስፋዬ ሽመልስና አበበች ካሳይ ስቱዲዮ ተገኝተዋል። ሮቢን ምትኩ ውይይቱን እመራላችኋለሁ። አብራችሁን ቆዩ። ተስፍሽ አቤ፣ እንግዲህ ለተመልካቾቻችን
ጤና ይስጥልኝ። እንዴት ናቸው ክቡራት ተመልካቾች?
ከረማችሁ?
እንግዲህ በመግቢያ ቀደም ሲል እንደገለጽኩት በዋናነት ዛሬ የምናነሳው በተለይም ደግሞ ሰሞኑን ባለፈው ፕሮግራማችን ነካ ነካ ተደርጓል የትግራይ ሀገረ ስብከት መቋቋም በተመለከተ፣ ግን ከሰሞኑ ደግሞ ይፋ እንደሆነው በዚሁ በትግራይ ክልል ውስጥ የራሳችንን መጅሊስ እንመሰርታለን የሚል ነገር ይፋ ተደርጓል እና እንቅስቃሴም ተጀምሯል። እነዚህ ነገሮች በተለይ በሁለቱ እምነት ዘንድ ያሉ ምዕመናንን ተከታዮችን ትንሽ ስሜታቸውን የረበሸ ነገር ነውና ውይይታችን ከዚህ እንጀምር እስቲ። ምንድን ነው ማለት የሚቻለው? ቅድሚያ እድሉን አቢ ላንቺ ልስጥ።
መልካም፣ እንግዲህ ያው ፖለቲከኞች ይህን ከማለት ወደ ውጭ ምድር የተለየ ሀሳብ ያመጣሉ ተብሎ አይጠበቅም። ባለፈውም እኔ እንደውም እኛንን እንዲህ ሀሳቡን የሰጠናቸው እስክል ድረስ ነው በእስልምና እምነት ተከታዮች ዘንድ በተለይ ደግሞ መሪው ይህንን ሀሳብ ለሕዝብ ይፋ ማድረጉን የሰማሁትና ግን ነበሩ ወይ የሃይማኖት መሪዎች ነው መጀመሪያ ነገር መታየት ያለበት ጉዳይ እሱ ነው። በጣም የሚያስደንቀው ነገር ምናልባትም ማሳየት ከቻልንና አጋጣሚ ስዕሎቹን መጠቀም ከተቻለ እኚህ አሁን በእስልምና እምነት ተከታዮች ዘንድ በመሪነት የተቀመጡት ሰው የሆነ ወቅት ላይ TPLF ን ወክለው የተወዳደሩ ሰው ናቸው። ስለዚህ እየተነገረ ያለው እውነታ ከማን እንደመነጨ መገመት ቀላል ነገር ነው። ምክንያቱም የሃይማኖት መሪና የፖለቲካ ተወዳዳሪ ወይም እጩ ተወዳዳሪ ወይም አሸናፊ ሆኖ የፓርቲውን ውክልና ይዞ ሲንቀሳቀስ የነበረ ሰው ከዚህም የከፋ ነገር ቢናገር አይደንቅም። ብዙ ጊዜ ፖለቲከኞች የራሳቸው ዓላማ ስላላቸው ማለት ነው። ያው እንግዲህ እኛ ሀገር ብሶበታል የፖለቲካ ትርጉም፣ ፖለቲከኛ ምንድን ነው የሚለው ቃል ለመግለጽ ወደ እኛ ሀገር ሲመጣ የባሰ አሳዛኝና አስጸያፊ እየሆነ መጥተዋልና ጭራሽ ደግሞ በፓርቲ አባልነት ተወዳድረው የፖለቲካ እጩ ወይም የፖለቲካ ሰው የነበረ ሰው አንድን የተከበረን እምነት፣ ዓለም አቀፍ ክብርና ስዕል ያለው የእስልምናን ሃይማኖት ለመምራት እዛ ቦታ ላይ ማን እንዳስቀመጣቸው፣ መች እንደተቀመጡ ምናልባት ህዝቡ ሳያውቅ ቀርቶ አይመስለኝም። ያወቀውን እንዳላወቀ በማለፍ ነገሮችን በትዕግስት የሚጠብቅ ማህበረሰብ ከመሆኑ የመነጨ ካልሆነ በስተቀር እስከ ዛሬ በክልሉ ለነበሩ ከእስልምና ዘንድም ይነሱ ለነበሩ ጥያቄዎች መልስ ያጣ ማህበረሰብ እንደሆነ ሁላችንም የምናውቀው እውነታ ነው። እና እንደውም የሚያሳዝነው ነገር ህዝቡን በሃይማኖት ምክንያት ለማባላት ይሰሩ ከነበሩ ትልቅ አጀንዳ የአፄ ዮሐንስን ሐውልት መቀሌ ከተማ አደባባይ ላይ እንዳይቆም እንቅፋት እየፈጠሩ ያሉ ተብለው ፈርጀው ህዝብና ህዝብን፣ የሃይማኖት አባቶችን ወይም አማኞቹን ለማጋጨት ሲሰራ እንደነበረ አሳምሮ ያውቃል። በነገራችን ላይ እኔ አሁን በቅርብ በዝምድናም ቤተሰብም ስላሉኝ የእስልምና ተከታዮች የእነሱ አጀንዳ እንዳልነበረ ሁላችንም እናውቃለን። እንኳን ትንሽ ከተማ ትንሽ ክልል ውስጥ ያለን ማህበረሰቦች ሌላውም አካባቢ ያለው የእስልምናም የክርስትናም እምነት ተከታይ እምነቱ ሌላ ነው፣ ፖለቲካ ሌላ ነው ብሎ የሚያምን ማህበረሰብ ነው። እና አሁን እንደዚህ አይነት በትላንትና በፖለቲካ እጩ ተወዳዳሪነት ራሳቸውን ፖለቲከኛ አድርገው የነበሩ ሰው ያንን የተከበረውን እምነት ደግሞ ለመምራት እዛ ቦታ ላይ ማን እንዳስቀመጣቸው አንደኛ ይፋ እየሆነ ነው። ሁለተኛ ህዝቡም ሳያውቅ ቀርቶ አልነበረም እስከዛሬም ድረስ ዝም ብሎ እንደ ሃይማኖት መሪም የተቀበላቸው። ሲቀጥል ደግሞ እምነቱ ራሱ ይህንን አባባል አይፈቅድም። እምነቱ ዓለም አቀፍ ነው። እስልምና እንደውም በሀገር ደረጃ አይደለም የሚገለጸው፣ ከእምነት ደረጃ ነው የሚገለጸው። እንግዲህ ባለፈው ብለናል፣ ክርስትናን ምንድነው የራስን ሲኖዶስ አቋቋምክ አላቋቋምክ ስለ አንድ ፈጣሪ የሚያምን በየትኛውም የዓለም ማህበረሰብ ካለ የክርስትና እምነት ተከታይ ጋር አንድ አይነት ነህ። አንተ የራስን ሲኖዶስ ስለመሰረትክ ሌላ ተአምር ትፈጥራለህ ማለት አይደለም። በተመሳሳይ እስልምናም እንግዲህ ልክ የመጨረሻው የእምነቱ ጫፍ ላይ ሲደርሱ ወደ ጅዳ ሳውዲ መዲና እየሄዱ አይደለ ያንን የሐጅ ስርዓት የሚቀበሉት። ያ ማለት እዛ ድረስ ነው እምነታቸው ማለት ነው። በአንድ ክልል፣ በአንድ መንደር፣ በአንድ ቀበሌ የሚታጠር እምነት አይደለም የሚያራምዱትና የማህበረሰቡን ውክልና መውሰድ አይችሉም። የአማኙን ደግሞ የእምነት ደረጃ እንደማይወክሉ ትላንት በፖለቲከኝነታቸው የምናውቃቸው ሰዎች ዛሬ የሃይማኖት መሪ ሆኖ መምጣታቸው ብዙም ከዛ አካባቢ የተለየ አስተሳሰብ ይመጣል ብለን አንጠብቅም።
እንግዲህ ምናልባት ትግራይ ካለችበት ሁኔታ እንዲሁም ደግሞ ሰፋ አድርገን ስንመለከት ኢትዮጵያ ካለችበት ሁኔታ ከዚህ ከትግራይ ክልል የተነሳው የህወሓት የለኮሰው ችግር ብዙ ነገር ተፈጥሯልና ከዛ ሁኔታ የሚያስፈልገው በእነዚህ ሁለት እምነት ተከታዮች ዘንድ አንድ ሆኖ ከመላው ኢትዮጵያ ጋር በመላው ዓለም የሚገኙ ኢትዮጵያኖች አንድ ላይ ሆነው መጸለይ፣ ሰላም እንዲመጣ፣ እርቅ እንዲመጣ፣ ወደዚች ሀገር ወደ ነበረችበት የተረጋጋ ህይወት እንድትመለስ ማድረግ ነው የሚሻለው ወይስ እንደዚህ በተበታትነህ የራስን ሲኖዶስ መስርቻለሁ ወይም ራሴ መጅሊስ አቋቁም ያለው ብሎ ሌላ ውዥንብር መፍጠር ነው? ይሄ አቤ እንዳለችው ከእምነቱም ጋር ምናልባት የሚጻረር ነው የሚሆነውና ምናልባት በዚህ ላይ የሚጨምረው ካለ ተስፋ።
ግጭት ጠማቂና አከፋፋዩ ህወሓት እንግዲህ ይሄ ደግሞ አንድ ስልት ነው። የዚህ በሃይማኖት ቀደም ሲል በኦርቶዶክስም አንስተነዋል አቤ። አሁን በመጅሊሱ በነገራችን ላይ በኢትዮጵያ ውስጥ ህዝበ ሙስሊም ከሚጨቆንባቸው ቦታዎች ትግራይ አንዱ ነው። ለቀብር ከ50 ኪሎ ሜትር በላይ አስከሬን ተሸክሞ የሚዞር የትግራይ ሙስሊም፣ በፖለቲካ ውስጥ በፌዴራል መንግስት ሙስሊምን ከማይወክል መሀል የትግራይ ክልል አንዱ ነው፣ የህወሓት አንዱ ነው። በክልሉ ምክር ቤት ውስጥ ሙስሊሞች ድምፅ እንዳይኖራቸው ከተደረጉበት መሀል አንዱ የትግራይን ክልል የሚመራው ህወሓት ነው። ሙስሊሞች ቤተ አምልኮ እንደ ልብ መስርተው የማይንቀሳቀሱበት ቦታ ትግራይ ነው። ከዚህም ባለፈ ይህንኑ ሃይማኖት ለምሳሌ ውቅሮ ጋር ያለው አልነጃሺ መስጊድ በጣም ታሪካዊ መስጊድ ነው። አቤ ታውቂዋለሽ፣ እኔም አውቀዋለሁ። ከመታደሱ በፊትም አውቀዋለሁ። ታድሶም ሄጄ ጎብኝቼዋለሁ። የአሸባሪው የህወሓት ቡድን ከባድ መሳሪያ ጠምዶ ዙ 23 ጠምዶ ሲተኩስበት የነበረው ያ በጣም ታሪካዊ ነው።
ዙ 23
የመጀመሪያዎቹ የነብዩ መሐመድ እነ ሩቅያ የእሳቸው ልጅ ሁሉ የተለያየ መቃብር ቦታ የሚገኝበት ነው። ውስጡ ገብቼ አይቼዋለሁ። በጣም ታሪካዊ ቦታ ነው። ያ ሁሉ የተደረገበት ነው። ስለዚህ ማን ነው የህዝበ ሙስሊምን በትግራይ የሚገኘውን ህዝበ ሙስሊም እስከ 150 ሺህ አካባቢ ይገመታል ትግራይ ውስጥ ያለው ሙስሊም ማን ነው እሱ የጨቆነው የሚለው ነገር በመጀመሪያ መታየት ያለበት ይመስለኛል። እዚህ መሀል ሀገር ያለውና በመላው ኢትዮጵያ ያለው በመላው ዓለም የሚገኘው ኢትዮጵያዊ አጠቃላይ ኢትዮጵያዊና ህዝበ ሙስሊሙ በዚህ ጉዳይ ለምን አልደነቀውም? By the way አልተደነቀም እኮ መልስም አልሰጥም። መጅሊሱም ለምሳሌ ባለፈውም እዚህ መሀል ሀገር አካባቢ የሚደረጉ ሙከራ ላይ እነ ሼህ ዑመር ኢድሪስ መጅሊሱ አንድ አካባቢ ለምሳሌ ከመጅሊሱ እገነጠላለሁ ከእስልምና ምክር ቤት አለው አሰራር ልክ ህገ መንግስት እንደምንለው መጅሊሱም የተቋቋመበት የሚመራበት governing የሆነ pillar ኦች አሉት። በዛ መሰረት ሄዶ የሚታይ የሚፈተሽበት አለ። እሱን እንኳን ለማየት ብዙ እንትን አላሉ። ምክንያቱም ምንድነው ይታወቃል፣ ከህዝበ ሙስሊሙ ውጪ ነው። የትግራይ ሙስሊም ብዙ ጥያቄ ያለው፣ ብዙ ያኮረፈ፣ ብዙ የተገፋ፣ ብዙ የተንገላታ፣ እንደ ልቡ የማያመልክ ነው። ይህንን ደግሞ መላው የኢትዮጵያ ህዝብ ያውቃል፣ ህዝበ ሙስሊሙ ያውቃል፣ ህዝበ ክርስቲያኑ ያውቃል፣ ኢትዮጵያዊ ሁሉ ያውቃል። ስለዚህ ይሄ ነገር በተነሳበት ሰዓት ሰው እስቲ ይሄ ችግር ምን ተገደው ነው ምናልባት ቅድም አቤ ያለችው ነው በጣም የገረመኝ አልሰማውም ነበረ።
የእስልምና ምክር ቤቱ የዛ የትግራይ መሪ ደግሞ ጭራሽ ህወሓትን ወክለው ሲንቀሳቀሱ የነበሩ ከሆኑ ትንሽ መጠነኛ ሽጉጥም እዚች ውስጥ አድርገው ነው ማለት ነው የሚንቀሳቀሱት። ስለዚህ ይሄ የሚገርም አይደለም፣ የሚገርም አይደለም፣ የሚጠበቅ ነገርም ነው። ሰው እንደውም እስቲ አልፎ እንየው፣ ይሄ ነገር ካለፈ በኋላ ህዝቡ ራሱ ቶሎ ተመልሶ የሚገናኝ ነው። እንደውም ሰው ትግራይ ውስጥ ላሉ ሙስሊሞች እያሰበ ነው ያለው። የሚገርም ያለባቸውን ግፍ፣ ያለባቸውን መከራ፣ ያለባቸውን ስቃይ ስለሚያውቅ ከዚች ነገር ደግሞ አንድ እርምጃ እንኳን ወደኋላ ቢያፈገፍጉ እንደሚያልቁ ያውቃል። እችን ተጠቅመው ያጠፏቸዋል፣ ይጨርሷቸዋል። ስለዚህ ሰው እንደውም በሰቀቀን ነው ስለ ትግራይ ሙስሊሞች ሲያስብ እያሰበ ያለው።
በነገራችን ላይ ትንሽ ከታሪክም አንጻር ማየት ያስችለናል ብዬ የማስበው አንድ ሀሳብ አለ። ማለት ምን ያህል ክብር እንደሌላቸው ለሙስሊሙ ማህበረሰብ አንድና ሁለት ብለህ የምትገልጸው ነገር እንዳልሆነ ያው ተስፋዬም ገልጾታልና በ17ቱ የትግል ዘመን አንድ ታጋይ ምናልባት ትግሉን መቀጠል አልፈልግም ብሎ ብዙ ሀሳቦችን አቅርቦ ወይም ጥያቄዎችን አቅርቦ በነፃነት መለቀቅ ካልቻለ ጠፍቶ ነው የሚወጣውና ያንን ጠፍቶ የሚወጣውን የማህበረሰብ ክፍል ሰለመ ነው የሚሉት። ካደ ለማለት ሰለመ የሚል ቃል ነው የሚጠቀሙት እና እስልምናን ከክህደት ጋር እያገናኙ አስጸያፊ የሆነ ስም እየለጠፉበት የመጣ የእምነት የሚከተል ማህበረሰብ ነው እና ምን ያህል በዚህ level የሚሳቀቅ በዚህም ደረጃ ራሱን ዝቅ ያደረገ ማህበረሰብ እንደተፈጠረ ሁላችንም እናውቃለን። በቅርቡ እነሱ ወደ ተንቤን በረሃ ሄደው ከተመለሱ በኋላ የመጀመሪያ እርምጃ በአስከፊ ሁኔታ እርምጃ የተወሰደበት የህብረተሰብ ክፍል ግጀት የሚኖሩ የእስልምና እምነት ተከታዮች ናቸው። በብዛት ብዙ አደጋ የደረሰባቸው ምናልባትም አስተዳዳሪው ጭምር ተገድሎ ቤተሰቡ የተበተነበት ማለት ነው እና ትላንትና እኚህ ሰው አሁን ዛሬ ስለ የእስልምናን ጉዳይ በክልል ደረጃ የራሳችንን እናደርጋለን ብለው ከመጡት መሪ አንጻር ስታስበው እነዚህ ሙስሊሞች እዚህ ደረጃ ላይ መድረሳቸውን በዚህም ደረጃ ማለቃቸውን የተወሰደባቸው እርምጃ ህጋዊ እንዳልሆነ ሲቃወሙ ያልሰማናቸው ሰው ናቸው። ዛሬ የክልሉን የራሳችን የሆነ የእስልምና ተቋምን መሰረታለን የሚል ሀሳብ ይዘው የመጡትና ለዚህ ነው እኔ ብዙ ስለነሱ ብናወራ ምልህ የእነሱን ውሸት መደጋገም ከመሆን ውጭ ማህበረሰቡን በምን መንገድ ነፃ ማውጣት እንደምንችል ግራ እስኪገባን ድረስ አዳዲስ ውሸቶች እየመጡ ያሉ። ነገም ያው ባለፈው ብያለው እንግዲህ ክርስትናው በዚህ መንገድ ሲኖዶስ አቋቁሟለሁ ብለዋል። ሙስሊምና ፕሮቴስታንቱስ ምን ሊሉት ነው ስል ነው እንግዲህ እስልምናው የመጣው። አሁን ደግሞ ፕሮቴስታንቶችን ምን በሉ እንደሚሏቸው ደግሞ ነገ እንጠብቃለን ማለት ነውና ከመጠበቅ ውጭ ምንም አማራጭ እንደሌለ እስክናስብ ድረስ ነው የእነሱ ስህተት ምንድን ነው አድጎ አድጎ ተልቆ ተልቆ መፍትሄ አልባ እስኪመስል ድረስ የተደረሰውና የማህበረሰቡ አስተሳሰብ የሚወክሉ ሰው እንዳልሆኑ ግን ሁላችንም የምናውቀው እውነት ነው።
ሃይማኖታዊ ገጽታ ሳይሆን ያለው ፖለቲካዊ ገጽታ ነው የሚል ነው ያቤ። አሁን ርዕስ ብንሰጠው እንደዚህ ብለን ልንሰጠው እንችላለን። ኢስላም ማለት ሰላም ማለት ነው። አንድ ሰው ለምሳሌ ከትግል አቋርጦ ወጣ ሲባል ሰለመ ማለት ሰላማዊ ሆነ ማለት ነው። በሌላ ቋንቋ
እነሱ ግን እንደ ክህደት ነው የሚጠቀመው።
እንደ ግን ለሰላም ወጣ ማለት ነው። በሌላ
መጥፎ ትርጉም ይሰጡታል።
ሳያስቡት የተናገሩት እኮ አሪፍ ለሰላም ወጣ፣ በቃ መሳሪያውን ጥሎ አይ በሰላም ሄጄ አርሼም ነግጄም በላለሁ ሲል በቃ ሰላማዊ ሆነ።
በነገራችን
ኢስላም ማለት ሰላም ማለት ነው እነሱ ለክህደት ነው የተጠቀሙበት።
ለሚለው ቃል ነው የተጠቀሙበት።
You see አሁን ይሄ ምንም መንፈሳዊ ይዘት የለውም። መንፈሳዊ ይዘት ከእስልምና ዲን ይሉታል እነሱ። ከዲኑ ጋር ከመጅሊሱ ጋራ ከቅዱስ ቁርአን ጋር አያይዘህ ነው የምተነትነው የምትነጋገረው፣ ቁጭ ብለህ የምትነጋገረው። እነ ሼህ ዑመር ኢድሪስን የሚያካክሉ ትልልቅ የእስልምናውም ተከታይ የክርስትናውም ተከታይ ምስራቅ ያለውም ደቡብ ያለውም ምዕራብ ያለውም መሀል ያለውም የሚያከብራቸው አባት ያሉበት ዝም ሲሉ አንድ ነገር ሲነሳ ድምፃቸውን የሚያሰማ ሰው አይ ይሄማ እንደው የልጅ ጨዋታ ነው አይነት ነገር ያሉት ነገ ምን ሊሆን እንደሚችል ያውቃሉ። እዛ ያሉትን ሊያጠፏቸው በዚህ level ነው። By the way እኔ ወደ አምስት ሰዎች ጋር ደውዬ ነበር። አቤ ይገርምሻል፣ አምስት ስድስት የሚሆኑ እስልምናው ላይ ጥሩ ትምህርት ያላቸው ለምሳሌ እነ ሁሴን ከድር ተርጓሚዎች፣ አርታኢዎች፣ አህመድ የሚባል አለ፣ በጣም ብዙ መጽሐፎችን ያዘጋጀ። እነሱ ጋር ደውያለሁ። ደውዬ ሲነግሩኝ የሚገርም ነገር ነው የነገሩኝ። ይሄ እኮ ሊጮህም አይገባም ነው ያሉት። ለምን ምን እንደሆነ ይታወቃል።
አላማው
ምን እንደሆነ፣ እንደገና ትግራይ ውስጥ ህዝበ ሙስሊሙ ምን ውስጥ እንዳለ ይታወቃል። ስለዚህ በጣም የመከራ ወቅት ነው፣ ሊያጠፏቸው ሰበብ ነው የፈለጉት ነው ያሉት። ወደዚህ ወደ ኦርቶዶክሱና ወደ ሲኖዶሱ ስትመጣ ባለፈው ተነጋግረናል በደንብ detail። ትናንትናም ዲያቆን ዳንኤል ክብረት ሰሞኑን ያወጣው መረጃ አለ። በጣም የቆየ ነው። የኦርቶዶክስ ላይ ለምሳሌ የካቲት 11 ደደቢት ላይ ሲመሰረት ህወሓት ከዛም በፊት ገና በውይይት ላይ ያሉ ትግራይን እንደ ሀገር መስርቶ የመውጣት ዓላማ ሰንቆ ነው። ኢትዮጵያንም ሲመራ የሀሳብ ልብ ውስጥ ነው ያለው። ዋና ኢትዮጵያን ከውጭ ሆኖ ነው የመራው። By the way ከውጭ ስለሆነ ነው። ዋና መገለጫውን የህወሓት ዘረፋ ነው አይደለም? ከሚገለጥባቸው ነገሮች አንዱ ለምሳሌ ትግራይ የብረት ምንጭ fountain ሆነች ተብሎ ለመላው ኢትዮጵያ ፌሮ እናንትን ከዛ ነበር የሚጫነው እኮ። በጣም ብዙ ሰው የታሰረበት የሙስና ሊያጋልጥ ብሎ ብዙ ሰው የተገረፈበት፣ ብዙ ሰው አካለ ጎዶሎ የሆነበት ባለ አምስት ኮከብ ሆቴል ተብሎ ውቅሮ ላይ 6 7 ባለ አምስት ኮከብ ሆቴል፣ እንጥጮ ላይ 10 15፣ እንኳን አምስት ኮከብ ሆቴል አይደለም እኮ ምንም የለባትም እኮ እኔ አይቻታለሁ ተብሎ ብረቱ ምኑ ምኑ ይገባ እዛ ተከምሮ ጠቅላላ ብረት እንዳይገባ ተደርጎ የመላ ኢትዮጵያን ሕዝብ ሀብት እኮ የዘረፉት አንድም በዚህ ነው። ሌላ ማዕት መገለጫዎች አሉ። ስለዚህ ከውጭ ሆነው እየዘረፉ እያሸማቀቁ ሀብቱን እያሸሹ ንብረት የመንግስት ንብረትን ዘርፈው ወደ ራሳቸው ድርጅት እያዞሩ ሲዘጋጁ ሲዘጋጁ ከርመው ኦርቶዶክስንም ለዚሁ purpose ሲጠቀሙባት ከርመው ለመገንጠል በሚያስቡበት ሰዓት ወይም አንቀጽ 39ን ተግባራዊ እናደርጋለን ባሉበት ሰዓት ነው አሁን ይህን ነገር እያደረጉ ያሉት። ስለዚህ ይሄም ህዝበ ክርስቲያኑ ያውቃል፣ ግን ቀላል ነገር አይደለም። ዝም ብለህ እስቲ ሮጥ ሮጥ ብለን እንውጣ የምትለው አይደለም። Or ወራጅ አለ ብለህ ከራይድ ላይ እንደምትወርደው no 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 አይደለም። ብዙ የሚያጠያይቁ ብዙ የሚወራረዱ አንዳንዶች በእነሱ በኩል እንዳሉት ይኖራሉ። ስለዚህ በዚህ level የሚታይ ነው ማለት ነው።
እንትጮ ላይ እንደዚህ አይነት ኮከቦች አሉ ተብሎ
በእያንዳንዷ የወረዳ ቀበሌ ከቀረጥ ነፃ። በነገራችን ላይ ምንድን ነው የሚደረገው? በህወሓት ጊዜ ለምሳሌ አንድ ህግ ይወጣል። ያቺ ህግ ስትወጣ ሚኒስትሮች ምክር ቤት ትሆናለች፣ ወይም ደግሞ የገቢዎችና ጉምሩክ የቢዝነስ ማበረታቻ ይባላል። ያቺ ትወጣና ፍን ተደርጋ ትቀመጣለች። ህጉ አለች፣ ቁጥሩ አለ ምናምን። ወዲያው ይረባረቡና በዚህ በጸደቀው የብረትና እንትን ከቀረጥ ነፃ ምናምን መሰረት or ደግሞ ለቱሪዝም የሚገባ ተሽከርካሪ መሰረት ወይም ደግሞ ለኮንስትራክሽን ድርጅት ከደረጃ እንደዚህ ጀምሮ በተባለው መሰረት ይሉና ሙልጭ አድርገው አስገብተው ሊቃጠል ሲል ነው የመሀል ሀገር ሰው የሚሰማው። ኧረ እንደዚህ አይነት ነገር አለ አለ እኮ የሚል ደግሞ ይሰሙና ብዙ ሰዎች ጠይቀን ያረጋገጥ ነው ማለት ነው። ሲሄዱ ቆየ እኮ አልሰማችሁም እንዴ ምናምን ተብሎ phase out ያደርጋል። በዚህ መሰረት ትግራይ ውስጥ አቶ መላኩ ፈንታ የታሰረው በምንድን ነው? ያን ሁሉ መከራ ያየው በምንድን ነው? ትክክለኛ መረጃ ነው የምሰጠው። ይሄንን ነገር እኮ በመታገሉ ነው። በተለይ የብረትን ፌሮ ትግራይ እኮ የፌሮ fountain ሆነች እስኪባል ቅድም እንዳልኩት ሁሉም ይወስድና እዛ አድርጎ ከዛ ይዘጋል የውጭው፣ ወደ መሀል ሀገር ደግሞ ፌሮ ይገባል። ከየት ነው የሚመጣው የሁሉ ፌሮ ሲባል እኮ ነው እና አቶ መላኩ ለማጋለጥ ታግለው ወደ ህግ ሊያቀርቡ ሲሉ ነው የታሰሩት።
ምን ለማለት ፈልጌ ነው ሮቤል፣ አሁን ስለ እንትጮ ስላነሳ ነው። አንዳንድ ጊዜ በግል ዝም ብዬ አስበውና እንዲህ ሚዲያ ላይ ግን ሀሳቡ አልመጣልኝም ነበር፣ ስላስታወሰኝ ነው። በሚያሳዝን ሁኔታ በጣም በእርዳታ ብቻ የሚተዳደረው ማህበረሰብ ማለት የእንትጮ ማህበረሰብ ነው። ምናልባት አብዛኛዎቹ ጀነራል፣ ኮሎኔል የሚባሉት የህወሀት ባለስልጣናት ከዛ አካባቢ የወጡ ናቸው ተብሎ ነው የሚታመነው። ግን ወደ ቤተሰቦቻቸው ወደ ማህበረሰቡ ስትወርድ ደግሞ ሁሌም በእርዳታ የሚተዳደር ማህበረሰብ፣ ብዙ ደግሞ በዚህ በ17 ዓመቱም በኢትዮ ኤርትራ ጦርነትም ብዙ ወጣት ደግሞ ያለቀበት ቦታ ማለት እንትጮ ነው። ከዛ እነዚህ አሁን የሚላቸው አይነት ሰዎች ጥቂቶች የእንትጮን ስም ከሰማይ በላይ አግዝፈውት ማህበረሰቡ ደግሞ ከድህነት ወለል በታች ነው የሚኖረው። እንደውም ብዙ ጊዜ አሁን የመቀሌ ልጆች ቀልድ በመፍጠር በጣም ነው የሚታወቁትና ወደዛ አካባቢ ሲሄዱ የሚያዩት የህብረተሰብ ክፍል በእርዳታ የሚተዳደር፣ ይሄ የአሜሪካውያን የእርዳታ ማዳበሪያ አለ አይደለ? USA የሚለው ማዳበሪያ ጽሁፍ ያለበት ከመብዛቱ የተነሳ ምን ያህል በእርዳታ እንደሚተዳደር ከተገነዘቡ በኋላ አንድ የቀለዱት ቀልድ ነግሮ ነበር የሆነ ወቅት ላይ አንድ የመቀሌ ልጅና አንድ አሜሪካዊ ወደ ማርስ ወጥቶ ቁልቁል ሲመለከት ብዙ የ USA የሚለው ማዳበሪያ አየና "I'm sure this is እንትጮ ብሏል አለ ብሎኛል። እና ይህን ያህል ነው ማህበረሰቡ ደግሞ በእርዳታ የሚተዳደረው። እንዳለው ደግሞ በፌሮም በለው በሆቴልም በለው ራሳቸው የእንትጮ ልጅ ነኝ እያሉ ሰማይ ሰቅለው ማህበረሰቡን ከድህነት ወለል በታች የሚኖርበት ማህበረሰብ ማለት ነው። ልዩነቱን እዩት እንግዲህ። እንትጮ ሲባል አንዳንዱ ሰው የሆነ አንድ የአሜሪካ state ሁሉ ሊመስልህ ይችላል። ምን ያህል ደግሞ በድህነት የሚኖር ማህበረሰብ እንዳለበት እንትጮን እዛ አካባቢ ሄዶ ያየው ሰው ነው የሚያውቀውና በጣም ነው የሚያሳዝን። ጭራሽ የፌሮ ምንድን ነው ያልከው ማፍለቂያ እዚህ ድረስ ነው የውሸት ጫፉ።
የህወሓት ባህሪ ነው
አዎ፣ ከላይ ለምሳሌ አሁን አገር መውደድ ይሄ እንጥጮን እወዳለሁ አድዋን እወዳለሁ ምናምን ሲል ልትሰማው ትችላለህ። መሀል ሀገር ላይም እኮ ይሄ እኮ ማንም የኢትዮጵያ ሕዝብ የሚያውቀው እኮ ነው። ከአጠገብ ተነስቶ እንዲህ ተመንጥቆ ሲሄድ የምታየው እኮ ነው፣ ያየነው ነገር ነው። ነገር ግን አሁን ወደ ዋናው ርዕሳችን ስንመጣ ራሱ ወደ መጅሊሱም ወደ ሲኖዶሱም ሌላ ደግሞ ሽፋን ሰጥቶ ከታች የሚሰራው ህገ መንግስቱ ላይ ራሱ ያለው ዋና አቀንቃኞች ተናጋሪዎች የህወሓት ካድሬዎች ናቸው። መንግስትና ሃይማኖት የተለያየ ነው። Secularism በቀደመው ስርዓት መንግስት በቃ cover ነው።
የስሙላ ነው።
አየህ እቺ ነገር ያው የታወቀች ነች።
ምናልባት እንደው ከዚህ ከእስልምናው መጅሊስ መቋቋም ጋር በተያያዘ ውቅሮ ላይ አንዳንድ ነጥቦችን ስናነሳ የዘነጋናቸው ካሉ ብዬ ነው። 43 የሙስሊም ቤቶች ሆን ተብሎ በዚህ በህወሓት ጽንፈኛ ቡድን ውቅሮ ላይ ተቃጥለዋል። ተመርጦ ቅድም ሆን ተብሎ በቃ ተመርጠው የነዛን 43 ሙስሊሞች መርጠው ጥቃት ፈጽመዋል።
ሆን ተብሎ ነው።
አልነጃሺ መስጊድ እንደ ታሪካዊያን አልነጃሺ መስጊድ የሚገኝበት አካባቢ ነው። እዛ አካባቢ የሚገኙ የሙስሊም ተወላጆችን ከኛ ጋር አብራችሁ ናችሁ ካልተዋጋችሁ በሚል ሲያስጨንቋቸው አንፈልግም የሚሉትን ደግሞ እስርና ግድያ ፈጽመዋል። ይሄ እንግዲህ በእነዚህ ጥቂት ዓመታት ውስጥ የታየው ነው። ቀደም ሲል ደጋግማችሁ ሁለታችሁም እንዳነሳችሁት ህወሓት ለዚህ እምነት ንቀት ስለነበረው የትግራይ ሙስሊሞች መብታቸውን እንኳን በአግባቡ አስጠብቋል ማለት አይቻልም ነበረ። ይህንን ደግሞ የሚያረጋግጠው በጣም አሳማኙ ነገር የሀገር መከላከያ ሰራዊት የህግ ማስከበር እርምጃ ወስዶ መቀሌን ሲቆጣጠር በትግራይ ላይ ለውጥ በመጣ ማግስት በየወረዳው በየዞኑ በሚካሄዱ የስብሰባ አዳራሾች ላይ ከፊት ይገኙ የነበሩት ሙስሊሞች ናቸው። ምን ያህል ተስፋ እንዳደረጉ ባለፈው ነገር እንደተማረሩ የሚያሳይ ነውና እንግዲህ ያለውን ነገር አብዛኛውን ነገር ጨምሮ ምናልባት በዚህ ላይ የምትሉት ነገር ከሌለ ወደ ቀጣይ ርዕሳችን እንለፍ ብዬ ነው።
እኔ ትግራይ ውስጥ ያሉ ይሄ ማጠቃለያ ሀሳብ ይመስላል። በእርግጥ ትግራይ ውስጥ ያሉ ሁሉም ዜጎች ሁሉም አሁን ብዙ ሰው ማአት ማንነት አለው። ሃይማኖታዊ ማንነት አለው፣ ጾታዊ ማንነት አለው፣ የኢኮኖሚ ማንነት አለው፣ የትምህርት ማንነት አለው፣ የብሔርና የቋንቋ ምናምን አይደለም። በሃይማኖት ሙስሊም የሆኑም ክርስቲያን ኦርቶዶክስ የሆኑም ይሄ ነገርን በውስጣቸው አዝነው ያሉ በጣም ወቅታዊ እንደሆነ እንዲያውቁት እና ትግራይ በክርስትናውም ስትሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት የሚያስብሏት ብዙ እሴት ያላት ነች። ቀደም ሲልም አንስተናል። የሚገርም ብራና ፍቀው ቀለም በጥብጠው በጣም ብዙ ብራናዎችን የጻፉ ሊቃውንት ያሉባት እነ ማህሌታይ ያሬድን የመሰሉ የዜማ ሊቃውንት ምናልባትም እነ ቤቶቨን ምናምን የምትላቸው ከመፈጠራቸው በፊት የዛሬ 4000 ዓመት አካባቢ በጣም ድንቅ የሆነ ነገር የሰሩ እነ ያሬድን ያክል ሊቅ፣ ኢትዮጵያዊ ሊቅ፣ የዜማ ሊቅ፣ ኖታዎችን የጻፈ፣ የዝማሜና የእንትን መቋሚያ ለዓለም ያስተዋወቀ፣ አሁን እነሱ ዛሬ ኮንዳክተሮች stick ምናምን የሚሉትን ማህሌታይ ያሬድ ነው። አክሱም ጽዮን እንግዲህ እግዚአብሔር ለሙሴ በሲና ተራራ ላይ ተገልጦ ሰጠው የሚባለው ቅዱስ ጽላት አለ የሚባለው አክሱም ጽዮን ማረጋገጥ ስለማንችል ነው አለ የሚባለው። እኔ አንድ ወቅት ላይ አቡነ ጳውሎስን interview አድርጌያቸው በብዙ መንገድ ሊረጋገጥ በሚችል መንገድ አስረድተውኛል። ስለዚህ የትግራይ ሙስሊሞችም የትግራይ ክርስቲያኖችም ጥንታዊ ናቸው። የእስልምና ዋና ዋና ቦታ ነው አልነጃሺ። By the way ዓለም ላይ ወደፊት ኢትዮጵያ በሱ በአልነጃሺ ብቻ ውቅሮ ላይ ባለው ብቻ የቱሪዝም ገቢዋን በጣም በከፍተኛ ደረጃ ማሳደግ የምትችል ነች።
መልካም።
ስለዚህ አይዟችሁ፣ በርቱ፣ ይሄ ጊዜ ያልፋል፣ ግን ታገሉ ነው።
እንግዲህ በቀጣይነት የምንመለከተው ርዕስ በቅርቡ የተለያዩ አባላት ይፋ የተደረጉበት ለኢትዮጵያ ሰላምና ለሕዝቡም ሰላም ያመጣል ተብሎ የሚታሰበው ብዙ ስራዎችን ይሰራል ተብሎ የሚታሰበው የምክክር ኮሚሽን እጩዎች ይፋ ሆነዋል። እንግዲህ እነዚህ ሰዎች ለእንደዚህ የታቀደለት ዓላማ በጣም ትልቅ እንደመሆኑ መጠን በዚህ ቦታ ውስጥ የሚካተቱ ሰዎች ምን አይነት ሰዎች ናቸው? የቀረቡት እጩዎችስ ትክክል ለቦታ ይመጥናሉ ወይ? ሀሳብ ስጡበት የሚል እንደመኖሩ መጠን እንግዲህ እኛ እዛ ውስጥ ምናልባት በጥቆማ ሊሆን ይችላል፣ ግን በስህተት ገብቷል ብለን የምናምንበት እንደ ስለ ሀገር ዝግጅት ክፍል የምናነሳው የምንጠቁመው አንድ ሰው ይኖራል እና ይህ ሰው እንግዲህ ራሱን በአምባሳደርነት ደረጃ የገለጸ ነው። ግን አቶ ሙዑዝ ገብረ ሕይወት ይባላል። በተለያዩ ሚዲያዎች ላይ ቀርቦ የሚሰጣቸው አስተያየቶች ምናልባት የትግራይ ተወላጅነቱን ጭምር ሁሉ የሚያጠራጥር፣ ትግራይ ዳግም ወደ እልቂት እንድትገባ የሚያደርግ ነገሮችን ሲያስተጋባ በአንዳንድ መገናኛ ብዙኃን ላይ ተመልክተናል እና እንግዲህ ይህንን ተንተርሰን ምንድን ነው ማለት የሚቻለው? እንግዲህ ቅድሚያ ይህ ሰው ስለ ቦታው ይመጥናሉ? ለማንኛቸው እድል ልስጥ።
በነገራችን ላይ እኔ አሁን በቅርብ ጊዜ የሰማሁት ነገር አምባሳደር የሚለውን ስያሜ ከብዙዎቻችን የምናውቀው የአምባሳደርነትን ማዕረግ የኢትዮጵያን ውክልና ይዞ በሌሎች ከኢትዮጵያ ውጭ ባሉ በየትኛውም ሀገር የሕዝቡን ልዕልና ወይም የሕዝቡን ማንነት፣ የሕዝቡን ታሪክ፣ ባህል የሚገልጹ ውክልናዎችን ይዞ እዛ ከተመደበበት የማህበረሰብ ክፍል ጋር የኢትዮጵያን ሕዝብ የማስተዋወቅ ስራ እንዲሁም እዛ አካባቢ ያሉ ኢትዮጵያውያንን ደግሞ በኢትዮጵያዊነታቸው ሊደርስባቸው የሚገባ ማንኛውም ነገር የመታደግ፣ በአጠቃላይ የኢትዮጵያን ሕዝብና የኢትዮጵያን ውክልና የሚወስድ ሰው የሚለውን ስያሜ ተሰጥቶ ስያሜ እንደሆነ ይገባኛል። ሌላው ብዙ ጊዜ የሰላም አምባሳደር ተብሎ የሚሾሙ ሰዎችም ይኖራሉ። እኔ አሁን እሳቸውን የአንድ ወቅት ላይ እንግዳ ሳረግ በግልጽ የነገሩኝን እሱን ጠይቄ ነው፣ ምንድን ነው የእርስዎ የአምባሳደርነት ስያሜ ብዬ ጠይቄያቸው ባሉበት የክፍለ ከተማ የአካባቢ ጽዳትና አረንጓዴ ልማት በነበራቸው
እንዲሁም የዜብራ መንገድ
እሱ መታወቂያውን እሱን እናያለን።
አሁን የሰማሁት እና በዛ ላይ በነበራቸው ትልቅ እንቅስቃሴ ማህበረሰቡ ለእሳቸው ካለው አክብሮት ያንን ስያሜ እንደሰጣቸው ነግረውኝ እሱን ቃል ተጠቅመን ነው እንግዲህ በአካባቢያቸው ላይ በተለይ ደግሞ በክፍለ ከተማቸው የጽዱና አረንጓዴ እንዲሁም የአካባቢን ንጽህና ባደረጉት አስተዋጽኦ የአምባሳደርነት ማዕረግ ተሰጥቷቸው አምባሳደር ተብለው ተሰይመዋል የሚል ማብራሪያ ሰጥቼ ነው እንግዲህ ያደረግኳቸው። እንግዲህ ሌላ ጊዜ ከሌሎች ሚዲያዎች ጋር በሚኖራቸው ቆይታ ይህንን ዝርዝር ነገር ይጠቀማሉ አይጠቀሙም ምንም መረጃ አልነበረኝም። ግን አሁን በተደጋጋሚ የሚነሳ ምናልባትም አንዳንድ ሚዲያዎችም ይህንን አምባሳደርነት በተሳሳተ መንገድ እንደተረዱትና ይቅርታም እየጠየቁ እንደሆነ ሚዲያዎቹ ሰምቻለሁ። እንግዲህ አሁን ያልኩትን ሁለት እውነታዎች ይዘን እንነሳና አንደኛ በራሳቸው ሚዲያ ላይ ቀርበው ይህንን የማስተካከያ ሀሳብ በይቅርታ መንገድ ማስተላለፍ አለባቸው። ምክንያቱ ያንን የአምባሳደርነት ማዕረግ እሳቸው የሰሩት ትልቅ ነገር ነው። በቦታው ማህበረሰቡ አምነው እስከሰጣቸው ድረስ ትልቅ ነው። ነገር ግን ልክ ያልሆነውን የአምባሳደርነት ስያሜ ተላብሰው ከሆነ ግን ማስተካከል አለባቸው ሚዲያ ላይ ወጥቶ ብዬ አስባለሁ። ከዛ ውጭ ደግሞ አሁን አንዳንዶቹን ሚዲያዎች ላይ የሚለቀቁ ሀሳቦች እየጫኑ ይልኩልኛል ምን አሉ የሚለውን ነገር እንድሰማውና በቅርቡ እንግዲህ ሙሉ በሙሉ አቶ ሙዑዝን የምናውቃቸው በፖለቲካ ምንድን ነው የሚባለው አቋማቸው፣ በዚህ በለውጥ ደግሞ ድጋፍ በአጠቃላይ የአንድ ፖለቲከኛን አስተሳሰብ ይዘው የሚያራምዱ የሚታገሉ ሰው መሆናቸውን እናውቃለን። ይህንን በአግባቡ እያደረጉት ነው ወይ እያደረጉት አይደለም፣ ተመልካቹ ይፍረደው። ነገር ግን አንድ ወቅት ላይ ምንድነው እኔ ቅር የተሰኘሁባቸው የትግራይን ማህበረሰብ ሁለት ቦታ የመክፈል ያለ አይደለ፣
ትግራይ ክልሉን ነው ማህበረሰቡን ሳይሆን
ክልሉን ከእንደዚህ አካባቢ ወደዚህ ይምጣ ከእንደዚያ ወደዚያ ይሄድ አይነት አስተሳሰብ
እርስ በርሱ የሚያጋጭ ነው።
ማራመዳቸውን የተላለፈበትን ፕሮግራም ሲልክልኝ እንግዲህ እስካሁን ህወሓት እንኳን ይሄን ደፍረው አላለውም። እኛ የምንታገለው ጸረ ህዝብ ነው፣ ለማንም አይጠቅምም የምንለውን ህወሓት እንኳን በዚህ መንገድ ነገሮችን ሲገልጽ አልሰማሁም እና ይሄ በጣም ስህተት እንደሆነ እየገባኝ ባለ ሰዓት ነው ደግሞ የትግራይን ማህበረሰብ በዚህ በሰላሙ ምክክር ላይ ውክልና ወስደው ወደዚህ ወደ እጩነት መቅረባቸውን ሰማሁና እንደዚህ አይነት የተሳሳተ የእጩነት መንገድ መኬዱን ገባኝ። አንደኛ ብዙ ምንድነው ውክልና የመስጠት እኛ ይሄን ሰው መርጠናል የምንልበትን ብዙ አጋጣሚዎች ሊፈጠሩልን ይገባል። ምክንያቱም በተለያየ አካባቢ ያለው የትግራይ ተወላጅ ማን ወደ ሰላም መንገድ ሊያመጣን እንደሚችል፣ ማን የሰላሙን መድረክ ሊመራ ሊወክል እንደሚችል ከታሪካችን አንጻር፣ አንድ ከመሆናችን አንጻር፣ ከኢትዮጵያዊነታችን አንጻር ህወሓት አሁን ከኢትዮጵያ ህዝብ ሊለጥለው የፈለገውን የትግራይን ህዝብ ማንነት ከማወቅ አንጻር አሳምረው ይህንን ታሪክ ሊያውቁ ይችላሉ ብለን የምናውቃቸውን ሰዎች መወከል እንችላለን እና እንዴት እንደዚህ አይነት ሰዎች ወደዚህ የምክክር መድረክ ላይ ተመረጡ የሚል ጥያቄ ማቅረብ ጀመርኩና አጋጣሚ ደግሞ የኢትዮጵያ የተፎካካሪ ፓርቲዎች ማህበራት ደግሞ ይህንን ተቃውሞ አቀረቡ። በአጠቃላይ ልክ አይደለም ይሄ ውክልና የሚለውን ሀሳብ እንዳቀረቡ ስሰማ የእኛም ሀሳብ እንደነበረ ለማረጋገጥ ያው እናንተም ጋር ተወያየን፣ ይህንን እንደ አጀንዳ ማንሳት አለብን አልኩኝ። ምንድነው አሁን እኔ ቅሬታዬ በፖለቲካ አስተሳሰቡ ሁለት ጎራ የለየን ሰው ለሰላም ምክክር ለሰላም መድረክ አታመጣው።
እኔ የትግራይ ማህበረሰብ የሚወክል ሰው ከአቶ ምዑዝ ገብረ ሕይወት የተሻለ ሰው እንደው ምናልባት ጠፍቶ ነው ወይ እነ ዶክተር አረጋዊን እና አትክልትን መጥቀስ ይቻላል። አሁን በቅርብ ጊዜዎች ውስጥ ባየናቸው ጊዜያት ውስጥ ራሱ በግልጽ የሚታይ ለትግራይ ሕዝብ በከባዱ በመከራው ጊዜ እንኳ ራሱ መስዋዕትነት የከፈሉ አሁን ስማቸውን ዘርዝረን የማንገልጻቸው የትግራይ ተወላጆች አሉ። በጣም ጨዋ ኢትዮጵያውያን የትግራይ ተወላጆች አሉ። እነዚህ ሰዎች ባሉበት ሁኔታ እንዲህ አይነት ጥቆማ ሲቀርብ በሀሳቡ ራሱ በራሱ ማሰብ እኮ ይሄ የትግራይ ሁለት ይከፈል ብሎ ትግራይ ወደ ብጥብጥ ማንሳት እኮ ከህወሓትም በላይ ነው
የሚያበቃው። አንድን ነገር ወደ ሁለት ነገር ልትከፍለው ከፈለግ ችግር አለ ማለት ነው። እኛ ሳይከፈል በአንድነት እንዴት ወደ ሰላሙ ነገር እንምጣ ነው እንጂ እያልን ያለ ነው። ህዝቡ ችግር ስለሌለበት ሁለትም ሶስትም የማይከፍል ችግር ስለሌለበት እኮ አይደለም። No፣ ችግሮቹ ህወሓት የፈጠራቸው ናቸው። ህወሓትን ነው መታገል ያለብን እንጂ እሱ የዘራውን አስተሳሰብ መርዛማውን አስተሳሰብ አይደለም መቀበል ያለብን። እኔ የመቀሌ ልጅነቴ አደጋ ደርሶብኝ ሊሆን ይችላል የህወሓት ስልጣን ላይ መምጣት። ነገር ግን እኔ የምቃወመው ህወሓትን ነው እንጂ እሱ እንዲሰራጭ የፈለገውን የሆነ ማህበረሰብ ክፍል መፍጠሩን አይደለም። አስተሳሰቡን ስንቃወመው ነው ወደ አንድነት የሚያመጣንን ነገር ማምጣት የምንችለው የሚለውን ነው ማራመድ የምንፈልገው። ይሄንን አስተሳሰብ ስታራምድ ይሄንን ደግሞ ሀሳብ አሳምሮ ታሪኩንም ጠቅሶ ሊገልጽልህ የሚችል ብዙ የትግራይ ተወላጅ አለ። ስለዚህ ከዚህ አንጻር ከመነጣጠል ከመከፋፈል በተሻለ ሊያሻግሩን ሊመሩን የሚችሉ ብዙ የትግራይ ተወላጆች አሉ። እኔ ምናልባት ከዚህ በኋላ ኢትዮጵያም በተለይ ደግሞ ትግራይም ትድናለች ብዬ የማስበው ሴቶችን ወደዚህ እንደዚህ አይነት መድረኮች ከማምጣት አንጻር ነው ብዬ ነው የማምነው። ብዙ ጊዜ የምመካባቸው ሲስተር መብራት አሉ። እሳቸው በምንም አይነት የፖለቲካ አስተሳሰብ ሳይሆን የህዝብን በሰላማዊ መንገድ ወደ አንድ ነገር የማምጣት ተፈጥሮም እውቀትም አላቸው። ጫፍ የደረሰ እውቀት አላቸው። እንደዚህ አይነት ሰዎችን ለምርጫ ለእጩነት አወዳድረህ ሳታበቃ አንድን በራሱ የፖለቲካ አቋም ብዙ ጊዜ ወደ ሚዲያ ስለመጣ ውክልና መስጠት ተገቢ ነው ብዬ አላምንም። ይህንን by the way ይሄኛውን አካሄዳችን ሌሎችም ሰዎች ላይ በተመሳሳይ እንዲህ አይነት አስተያየቶችን እንድንሰጥ እድል ይፈጥርልናልና የኔ አስተያየት ይሄ ነው። እንግዲህ በእሳቸው ጉዳይ ላይ ያለኝ።
እንግዲህ ተስፋዬ ያንተን ሀሳብ በዚህ ላይ ከመጨመር በፊት አንዲት መታወቂያ አለች። ምናልባት ሲያነጋግር የነበረው ሁኔታ ይሄ የአረንጓዴ ልማት ጋር ምናምን የሰላም አምባሳደር ነኝ ምናምን በኪነ ጥበቡ ዘርፍ በስፖርቱ ዘርፍ በጣም ብዙ ሰዎች ይህንን ማድረግ ተሰጥቷቸውታል። ግን የትም ቦታ ያንን እኔ አምባሳደር ነኝ እያሉ ሲናገሩ ሰምተን አናውቅም። ጥሩ ነው፣ በበጎ ነው የሚሰሩበትም አሉ። ጥሩ ነው ከተሰጠ። ግን አወዛግቦ የነበረውን አሁን ሚዲያዎችም ትልልቅ ሚዲያዎችም የመንግስት ሚዲያዎችም ምናልባት አምባሳደር ብለን ከዚህ በፊት ስንዘግብ ነበርና ይህ ስህተት ነበር ብለው እስከ ማለት የደረሱበት ሁኔታ ምንድን ነው ከተባለ በቂ ማስረጃ ስለሆነ እሱን ተመልክተን እንመለስና ወደዛ እንሄዳለን። እንግዲህ ፊት ለፊት እንደምናየው የመታወቂያው ላይ የክብር አምባሳደር ምዑዝ ገብረ ሕይወት ይላል። የቂርቆስ ክፍለ ከተማ ነዋሪዎች ፎረም ዋና ጸሐፊና የመልካም አስተዳደር ሰብሳቢ እንዲሁም የክፍለ ከተማው የዜብራ የግራ መንገድ የመንገድ ደህንነት ኮሚቴ ዋና ሰብሳቢ። እንግዲህ ቀደም ብለን እንዳየነው መታወቂያው ላይ የፎረም የሚል ነገር አለ። ምናልባት ይሄ ራሱ የሚሰጠው ፎረም የሚለው ነገር በህወሓት ኢህአዴግ ዘመን የእሱ ታማኝ አገልጋይ የእሱ አብረህ የምትሰራ ሰው ካልሆንክ በስተቀር እንዲህ አይነቱ መታወቂያና እንዲህ አይነቱ ማድረግ አይሰጥምና በሌላ ፖለቲካ ፓርቲ ውስጥ ሆነ በተለይ የምትታገል ከሆንክ የማይታሰብ ነው። እኔ አንድ ነገር ምናልባት እዚህ ላይ እንደ ጥያቄ ላንሳ፣ የምትጨምረው ሀሳብ ካለ መጨመር ትችላለህ። ኢትዮጵያ ውስጥ በየትኛውም መስክ በስልጣንም በፖለቲካ ሹመትም በሌሎች ነገሮችም ላይ እኔ አልችልም፣ ለዚህ ቦታ አልመጥንም፣ የት ሌላ ሰው ቢቀርብ የሚል ነገር የለም። እንዲህ አይነት ባህል መቼ ነው የሚለመደው? እኔ አቶ ሙዝ ይሄ ቦታ ሲሰጣቸው እኔ ለዚህ ቦታ አልመጥንም ማለት ነበረባቸው እና መቼ ነው የሚለመደው ይሄ ነገር? እስቲ እኔ እንደው እዚህ ላይ ያንተን ሀሳብ ልስማ።
የሙዝን አቶ ሙዝ የአምባሳደር ሙዝ አንልም አሁን ከዚህ በኋላ አይደለም። በአጋጣሚ እኔ ብዬም አላቅም፣ እኛ ጋም ብዙ የተባለ አይመስለኝም። ግን ብዙ ቦታ አምባሳደር ሙዝ ገብረ ሕይወት የሀጎስ ገብረ ሕይወት ወንድም ነው። ሀጎስ ገብረ ሕይወት ነብዩ ድምፃዊ ነብይ አርአያ ተስፋ ማርያም በዚች በህወሓት ጓዳ ወደ በኋላ እንመጣለን። ከህወሓት ጓዳ 182 ገጽ ላይ ስለ ሀጎስ ገብረ ሕይወት ጠቅሷል። በጣም ሰፊ ነው የሀጎስ፣ በጣም የተከበረ ነው በትግራይ እና በመላው ኢትዮጵያውያን በድምፃውያኖችም ዘንድ ባህላዊም በጣም performer የሆነ ሰው ነው። በቃ ህዝብ እንደዚህ ብቻውን እንደነ ደርባቦ አቡኑ አይነት ተሰጥኦ ያለው እሱ ሀጎስ ገብረ ሕይወት ህወሓትን በመታገል ካሴቱ ተለቅሞ እንዲጣል በማድረግ፣ ሰርግ ቦታ እንዳይዘፍን በማድረግ፣ እንዲደበደብ፣ ተንገላቶ እንዲሞት ያደረገው ህወሓት ነው። እዛ ውስጥ የወንድምየው እጅ ምን ያክል እንደሆነ የሚያውቅ ያውቀዋል።
ላስማማ ላስታርቅም እስከ ማለት ደርሶ ነበር ሀጎስን ከህወሓት ጋር።
ከዛም ባሻገር ብዙ ነገሮች ብዙ መረጃዎች አሉ። ይሄ ፍርድ ቤት ወስዶ ሊያየው የሚችል ነገር ይሆናል እዚህ ሚዲያ ላይ further። ከዚህ በፊት ግን የአርአያን ሌላ ሚዲያ ላይም ሳናግረው ይህን ነገር በዝርዝር ገልጾታል። አትድረስብኝ ሁሉ ብሎታል። ነፍሱን ይማረውና ሀጎስ ገብረ ሕይወት አትድረስብኝ እዚህ እና እየሄደም ያስፈራራው እንደነበረ ነው ያለን መረጃዎች የሚጠቅሱት። አሁን መቼ ነው ይሄ ነገር ከአቅሜ በላይ አቅሜ አይፈቅደውም በሚል በ system ደረጃ ኢትዮጵያ ሰዎች ትክክለኛው ሰው ለትክክለኛው ቦታ የሚለው ራሱን የቻለ ሰፊ ነገር ነው። ነገር ግን አንድ ነገር ጋሻ አያልነህ ሙላቱ ታውቂዋለሽ አይደል? ደራሲው ጋሻ አያልነህ ብዙ ቲያትር የጻፈ ነው። ጋሻ አያልነህ የስነ ጽሁፍ መምህር፣ የፑሽኪን ባህል ማዕከል ኃላፊ ነው። አዲስ አበባ ዩኒቨርሲቲ መምህር ነበር። ከፍተኛ የመንግስት የስራ ኃላፊነት ላይም ነበረ። ብዙ መጽሐፎች አሉት፣ ብዙ ቲያትሮች አሉት። ምናልባት ሰዎች የሚያውቁት ድሃ አደግ፣ ከድጃ፣ እሳት ሲነድ ምናምን የሚባሉ ቲያትሮች ብዙ ጽፏል እና አንዱ ዶክተር ጋጋኖ ቲያትር። ዶክተር ጋጋኖ አንድ ሰውዬ ዶክተር አይደለም፣ ሰፈር ውስጥ ይሄዳል። ዶክተር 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 ጋጋኖ ይባላል። ዶክተር ጋጋኖ ዶክተር ጋጋኖ ይባላል እና የተሳሳተ ነገር ያደርጋል። አንድ ሰውዬ ደግሞ በጣም የሚያውቀው የሰላ ሰፈር ውስጥ አላል ቆራጭ የሆነ ሰው አይነት ሄድና አንተ ሌባ ይለዋል ከታች። የት ያጠናውን ነው ዶክተር የሆንከው? ህዝብ ልትፈጅ ነው ይለዋል። ኧረ አትድረስብኝ እኔ ያልደረስኩብህም እያለ ይሸሻል ማለት ነው። እየተከተለው አንተም ብሎ ዶክተር የቱ ጋ ነው ጋጋኖ አንተ ዶክተር የሆንከው ሲለው ዞር ዞር ሲል ሰው የለም ዶክተር ጋጋኖ። እኔ ያንተን አልበላው ተው እንጂ ኢንጂነር ይለዋል መልሶ ማለት ነው ጋጋኖ። አንተ እኮ ሳይህ ራስህ እኮ ፊት እኮ ኢንጂነር እኮ ነው፣ አንተም እኮ ኢንጂነር ነህ፣ እኔን ተወኛል ነኝ እንዴ ይላል። አዎ ያም ኢንጂነር ሆነ ይሄም ዶክተር ሆነ ማለት ነው። ሀሳብ የገባ ይሄ ትልቅ ትችት ነው በጋሻ እያልን ትልቅ ማህበረሰባዊ ሂስ የሰጠበት ነው። ነገሩ ከላይ ከላይ ስታየው እንደው የሚያስቅ ይመስላል። ጋጋኖ የሚለው ስም ኢንጂነር ሲለው ኢንጂነር ነኝ ብሎ ያም ኢንጂነር ሆነ እኮ ማህበረሰብ ውስጥ። ይሄማ ዶክተር ሆኗል እኮ ህዝብ እየፈጀ ነው የሕክምና። ስለዚህ ማህበረሰቡ እነኝህን ሰዎች አንጥሮ አበጥሮ አንጓሎ እንክርዳዱን ወደዛ ከጎተራው ውጪ ማድረግ፣ ስንዴውን በእንክብካቤ መያዝ፣ አዝመራውን በእንክብካቤ መያዝ፣ ፍሬ የሚሰጠውን፣ ጥላ የሚሆነውን፣ የሚያበላውን ትልልቅ የማህበረሰቡን ሰው ደግሞ በክብር መያዝ። ችግሩ እንክርዳዱ ስንዴ አይሆን ስንዴውን ያጠፋል። እዚህ ሀገር ላይ አሁን የጥቆማው ላይ በዚህ በሀጎስም የሀጎስ ወንድም ሙዑዝ በተመለከተ የህዝብ ተወካዮች ምክር ቤት ጽህፈት ቤት ደውዬ ነበር። ጥቆማው እንደደረሳቸው check ለማድረግ ደርሶናል አሉ። የሀገር ጥቆማ ነው የደረሰው። በዚህ አጋጣሚ ሚዲያ ላይ ልግለጸው ወይ ግለጸው እንጂ ህዝቡማ መበረታታት አለበት። ሾለክ እያለ የሚገባውን እያንጓለሉ ያወጣሉ ማለት ነው። አየህ፣ ይሄ ሰውዬ እንደው እንደ በተለሳለሰ መንገድም መግለጽ ይቻላል። ግን fact ላለሳልስም አላለሳልስም ብትለው ስለማይሆን fact ኡን ግን እንናገር። ይሄ ሰውዬ ያለው የ management ዲግሪ ከስሙ ትይዩ የተጠቀሰው ከየት ዩኒቨርሲቲ ነው ያመጣው?
ምርመራ መደረግ አለበት። እያንዳንዳቸው እሱ ላይ ብቻ ሳይሆን ሌሎችም ሰዎች ላይ እንደዚህ የትምህርት ማስረጃ ላይ ከየት መቼ የተገኘ በምን ዘርፍ ይሄ ጥናት መደረግ ያለበት ነው።
እሱማ ህዝቡ እነ ዶክተር ጋጋኖና ኢንጂነርን ማጋለጥ፣ አለመሸከም፣ አለማድነቅ ተተኮሰ። ይሄ እኮ አሁን ዶክተር ጋጋኖና ኢንጂነር አልናቸው እንጂ ድንገት ካጠገብ ተነስቶ በሀብት ማማ ላይ ሲወጣ፣ ድንገት ካጠገብ ተነስቶ የሆነ ነገር ሲሆን ህዝቡ ማጋለጥ መታገል አለበት። ስራ፣ ትልቅነት፣ እውቀት፣ ስኬት ወድቆ የሚገኝ ነገር አይደለም። ወድቆ አይገኝም። በቃ ስኬት ወድቆ ይገኛል እንዴ? አይገኝም። በአንድ ጊዜ እንደ 100 ሜትር ሮጠህ ታገኘዋለህ እንጂ አይቻልም። ቀስ እያልክ ቀስ እያልክ እያደግክ እያደግክ በዛ ውስጥ አገር እየገነባህ አገርም አንተን እየገነባህ የምታመጣው ነገር ነው። ሲነጋ ድንገት ተነስቶ የሰላም ኮሚሽን የድርድር ኮሚሽን ሰብሳቢ ነው የሚል ይቻላል እንዴ? አይሆንም። ህዝቡ ይሄን መታገል አለበት ማለት ነው። So ሁሉም ላይ እንዳለ ሆኖ specific አሁን ይሄን ስላነሳን ሁሉም management ዲግሪ ይላል ከስሙ ትይዩ የተጻፈው ከየት ነው እንዴት ነው የደረሱን ጥቆማዎች አሉ። ሚዲያ ስለሆነ ከዚህ በላይ መናገር አንችልም። ትርንጎ ኤጀንሲን አቶ ሙዑዝም ይህን ፕሮግራም እያየ ከልቡ እንዲያስበው ትርንጎ ኤጀንሲ ምን ሲሰራ እንደነበር 97 ምን ሲያደርግ እንደነበር የትርንጎ ኤጀንሲ ነገርም ጥቆማ ውስጥ ከተካተቱ ነገሮች መሀል መሆኑን እንዲያውቅ ነው።
በ1996 97
ዝርዝር እንግባ ካልን እንተረትረዋለን። መተርተር ይቻላል እንደ ጣቃ። ሌላ 1997 ምን ሲያደርግ እንደነበረ መተርተር ይቻላል። So ይሄን ጥቆማ ለእኛም ሚዲያ ያደረሳችሁን ለህዝብ ተወካዮች ምክር ቤት ጽህፈት ቤት ያደረሳችሁም ከፍተኛ አክብሮት አለን። ሌሎቹም ላይ እንደዚሁ እንድታደርጉ እኛ የተለየ ጥላቻ ኖሮን አያለም አቶ ሙዑዝ ላይ እኔ አሁን በአካል እንደዚህ አይቼው አላውቅም። ነገሩን ስሰማ መጀመሪያ ላይ ግር ብሎ አይ አንዳንድ ጊዜ ሰው ሰውን የሚያጠቃው በመጀመሪያ character ኡን በመግደል ነው። ገባ ስም በማጥፋት ነው። እንደዚህ የተለመደ ነገር ስላለ እንደዛ እንዳይሆን ብዬ እላፍ ሄድኩኝ። ስደውል የህዝብ ተወካዮች ምክር ቤት ራሱ እንደው ይሄ ነገር ትንሽ እንኳን ስህተት ቢሆን ሰዎች ተረባርበው ጠቁመው ሚዲያ ላይ ከወጣ በኋላ ከምንቆጭ አይ ደርሶናል ጥቆማው ማረጋግጠናል ነው ያሉት። ስለዚህ ከጥላቻ ሳይሆን ሀገር ከማዳን እንደሆነ እንዲታወቅ ሰውየውም እንዲያውቅ፣ ቀጥሎ ደግሞ ማንም ሰው እጩዎቹ ላይ አስተያየቱን ጥቆማውን እንዲሰጥ በእኛም በዚህ ከስር በሚጻፈው ስልክ ቁጥርም እንዲያቀርብልን እናቀርበዋለን ለማለት ነው።
መልካም እንግዲህ
ምናልባት ብዙ እሳቸው ላይ እንኳን ጊዜ አናጠፋም ከዚህ በኋላ ግን ለምንድን ነው የሚለው ነገር ደግሞ መሰረታዊ ሀሳብ መሆን ያለበት ከስሜታዊነት የጸዳ ሰው ነው የሰላምን መድረክ ሊጠቀምበት የሚገባው። ምክንያቱም እዛ የሰላም መድረክ ላይ የሚፈጠረውም ችግር በትክክል ከስሜታዊነት ወጥቶ መግራት ይችላሉ ወይ የሚል ስብዕና ያለው መሆን ስላለበት ነው ደጋግመን በዚህ ጉዳይ ላይ የምናወራው። ምክንያቱም ቅድም እንዳልኩ ህዝቡን ወደ መከፋፈል ከደረሰ ምንድነው አንድ ወቅት ላይ እኔ እንኳን አላየሁትም፣ እናንተ ከነገራችሁ ነገር ተነስቼ ልናገር፣ ማነው ትራምፕን ነው ዶናልድ ትራምፕን
ፍርድ ቤት ገትሯለሁ፣ ልደታ ፍርድ ቤት
ልደታ ፍርድ ቤት
የሚል መረን የለቀቀ አይነት አካሄድ መሄድ
ይሄ እኮ ሹፈት እኮ ነው by the way አቤ ሙሳ ቀርቶ እኮ አይደለም፣ ሹፈት እኮ ነው።
እኮ ይሄ ነው ስሜታዊነት ማለት ይሄ ነው። የምትናገረው ነገ ህዝቡን ወደ አንድ ነገር ያሻግረዋል ብለህ ከምታስበው መመንጨት አለበት እንጂ ከስሜታዊነት መመንጨት የለበትም። እና ብዙ ጊዜ ስለ ሰላም ተናግረው ያላለቀባቸው ሰዎች አሉን እኮ። ገና ሰላም ምን ማለት እንደሆነ እንኳን ለእኛም አስረድተውን የማይገባው በተቃራኒው ሀሳብ ላይ ያለው ህወሓትንም ለማስረዳት ትዕግስታቸው ያላለቀባቸው ብዙ ሰዎች አሉን። በዚህኛው አስተሳሰባቸው ብቻ የምናውቃቸውን ሰዎች ነው ወደ የሰላም መድረክ ልናመጣ የሚገባው። ትላንት ሬዲዮ ላይ ጠቅሸው ነበረ ስለ ማዘር ተሬዛ ያሉት ነገር። ብዙ ጊዜ እሳቸው የተቃውሞ ሰልፍ ላይ እንዳትጠሩኝ፣ ሰላማዊ ሰልፍ ላይ ብቻ ጥሩኝ ይላሉ ተብለው ይገለጻሉና እንዲህ በቃ ሁሌም በሰላም የምናውቃቸው ሰዎች አሉን። እንደነዚህ አይነት ሰዎችን ማምጣት ስላለብን ነው የእሳቸውን ጉዳይ አድርገን ያነሳ ነው ለማለት ፈልጌ ነው።
መልካም፣ እንግዲህ ቅድም ነካ አድርገህ አልፈዋል። የዚህ ፕሮግራም ዋና አስተባባሪ የሆነው ጋዜጠኛ አርአያ ተስፋ ማርያም ብዙ እንግዲህ ጉዶችን ያካተተበት ከህወሓት ጓዳ የተሰኘው መጽሐፍ በርካታ ርዕሰ ጉዳዮችን ይዟል። አሁን ያነሳነውን የአቶ ሙዝን ወንድም ሀጎስ ገብረሕይወትን የእሱን በጣም ብዙ የደረሱበትን በደል ሌሎችም እንደዚሁ ያካተተ ነውና ምናልባት ከዚህ በፊት ይቀርቡልን የነበሩ አስተያየቶች ስለነበሩ ይህ መጽሐፍ ሁለተኛ እትሙ ገበያ ላይ እንደሚገኝና የመጀመሪያው እትም በጣም በማለቁ የተለያየ ቅሬታዎች ከተለያየ ቡድን ሲቀርብ ነበር። ለምን ዘገየ የሚል ይህንን ነገር ጠቆም አድርገን እንለፍ ብዬ ነው።
መልካም ነው።
እንግዲህ የአርአያ መጽሐፍ እኔ በአጋጣሚ ብዙዎቹን ከመታተሙ በፊት ጋዜጦቹ ላይ ሲጽፍ ይህም መጽሐፍ ለማሳተም ብሎ ሳይሆን ኢትዮጵያ ጋዜጣ ላይ ገና ያኔ ጉዳዩ እያለች እሱን እያባረሩት በዚህ በታክሲም በአውቶቡስም በእግሩም እየተሽለከለከ ገና በአፍላ ወጣትነት ጊዜው ሲጽፍ በነበረበት ሰዓት ነው የማነበው።
ኢትዮጵያ ጋዜጣ 1993 94።
ኢየሩሳሌም አርአያ፣ ኢየሩሳሌም አርአያ አንዲት ልጁ ነች። ዶክተር ነጋሶ፣ ይሄም ታሪክ እዚህ ውስጥ አለ። የታደጓት ነፍስ የሚል ህንድ፣ ከህንድ ደግሞ ወደ አሜሪካ አብሮ የሄዱ ናቸው። አሁንም አሜሪካ ነው የምትኖረው። በእሷ ስም ነው የሚጽፈው። ሲያስፈራሩትም በእናቱና በልጁ ነበረ ተቀጥቅጦ ሲጣልም እዛ ድልድይ ውስጥ።
ድልድይ ውስጥ።
ዞሮ ዞሮ እነኝን ነገር የጻፈው መጀመሪያ እንደዚህ መጽሐፍ አሳትሜ እሞታለሁ እያለ ነበር ሲጽፍ የነበረው። ነገ ከነገ ወዲያ በህይወት ላልኖር እችላለሁ እያለ መረጃ በጣም ከብዙ ቦታ ያገኛል። የማይገባበት ቦታ የለም። እና ያንን ነገር ከዚህም ከዚህም እየወሰደ ምንጮቹን አያሳውቅም። ሀብተ ስላሴ የሚባል እንደውም አንድ ጊዜ ጠርቶት ቢሮ ወልደ ስላሴ እንገላለን፣ ምንጮችን ንገረን።
ወልደ ስላሴ።
አልናገርም፣ ግደሉ። 1 ሚሊዮን ብር፣ በዛ ጊዜ 1 ሚሊዮን ብር በጣም ብዙ ነው። ከሀገርም ትወጣለህ ንገረን ነው። ከሀገሬም አልወጣም፣ ብርም አልወስድም፣ አልናገርም። በዚህ ውስጥ የተጻፉ ናቸው ነው የምልህ። ስለዚህ እንደዚያ ጽሁፎች passion አላቸው፣ ህይወት አላቸው። ቃላት ብቻ ሳይሆኑ ቃላቶቹ ስሜት፣ እውነት የተሸከሙ ናቸው፣ ትርጉም አላቸው ማለት ነው። አሁን አርአያ ባልደረባዬ ሳይሆን ጓደኛዬም ስለሆነ አይደለም፣ እውነት ስለሆነ ነው። ዝም ብለን እንትን አንልም። This no promotion። ሰውም ይጠይቃል፣ እኛ ጋርም ይደውላል፣ ምን ይላልና መጽሐፉ ድጋሚ ታትሞ ወጥቷል። የያዘው ወደ 29 ርዕስ ነው። እነኚህ በግፍ የተገደሉ እና ተቋም የቆመላቸው ሰዎች ለምሳሌ ዋልታ የሚባል፣ የማለዳው ዘራፊ፣ ኦፕሬሽን አጋዚን፣ የእርኩሳን መናፍስቱ ልዑል፣ የድምፃዊ ነቢይ፣ ቅድም የሀጎስ
ርኩሳን መናፍስት ልዑል ጌታቸው አሰፋ የደህንነት ሹም
ይህንማ ከገለጽ ነው ምኑን እንትን
ማለት ማን ነው የሚለው እንዳይገባ።
አስደንጋጩ ግምገማ፣ ያው ብዙ የብአዴን ሰዎችም አንተ እንደዚህ እየተባለ በአቶ መለስ የተዠለጡበት እና አርከበ የዘጠኙ ድስት።
እና አርከበ ወላ የተተቹበት።
እና ይሄ መጽሐፍ ድጋሚ ታትሟል። የህዝብ ጥያቄም ነው። ስለዚህ ከህወሓት ጓዳ አርአያ ተስፋ ማርያም ሰው በእርግጥ የጨማመራችኋሉ ከቅርብ ጊዜ ወዲህ ሌላም መጽሐፍ አሁን ቅጽ ሁለትን እያዘጋጀ ነው ያለው። ከጊዜ ሂደት በኋላ የሚወጣ ይሆናል። መረጃዎችን እየሰበሰበ ነው። በተለይም ደግሞ ከለውጡ በኋላና ከለውጡ ጋር ተያይዞ ያያቸውን ነገሮች እያዘጋጀ ነው ያለው አሁን።
ስለዚህ መጽሐፉን ህዝቡ ያገኛል ለማለት ነው።
ምናልባት ሰነድ ነው ይሄ ለታሪክም የሚቀመጥ ምናልባት እንዲህ አይነት ነገር
ሰነድ ነው፣ ለጥናትና ምርምር ይሆናል። ሰው ደግሞ ምን እቺ ሀገር እኔ እንደውም ምን እለዋለሁ ለአርያ በየቋንቋ መተርጎም አለበት። አሁን በትግርኛ መተርጎም አለበት። በትግርኛ ታትሞ መሄድ አለበት። የሚገርመው ልክ እንደ አርያ ደግሞ አንድ ልጅ አለ፣ የሆነ ጀግና የሆነ ልጅ የት እንዳለ አላውቅም። ጋዜጠኛ ወጣት ልጅ ነው። መጽሐፉ ጀርባ ላይ ያየሁት ዮናስ ያባቱ ስም ዮናስ በላይ እዴ
ጋዜጠኛ ዮናስ። በላይ በላይ አበበ።
ጎበዝ ነው።
ጀግና ልጅ አላውቀውም። እንደው ባለበት እግዚአብሔር ሰላም ይስጠው ነው የምለው። እንዴት እሱም ዝርክርካቸውን እንዳወጣው እንደ ጥጥ ፍራሽ እንደዚህ አለ እንደሱ ነው ያደረጋቸው። ይሄ ከጥላቻ ከምናምን ሳይሆን እውነቱን ግለሰቦቹን ሳይሆን እውነቱን በጣም የሚገርም ነው እሱ። ቀጥሎ ፊኒክሷ ሞታ ትነሳለች። የውብማር አስፋው ከ15 ዓመት በፊት ነው የጻፈችው በግፍ እንትን ካለች በኋላ እሷ ያልተቋጨው የህወሓት ሴት ታጋዮች ገድል ነው። ሴቶች ላይ ይደርስ የነበረው ግፍ መከራ፣ ለነፃነት ወጥተው እንዴት ነፃነታቸውን እንዳጡ እሱን ካነበብክ በኋላ ሌላ ሰው ነው የምትሆነው አንተ የምታገኘው መረጃ ከእነ አቶ መለስ ጀምሮ ያለው ሴቶቹ ላይ የነበረው ደባ ገባ። እነኚህ ሰዎች ጀግኖች ናቸው by the way። ስለዚህ የአርአያን መጽሐፍ ስናነሳ እነኛንም ሰው ካገኘ እንዲመለከታቸው ነው።
እንዲመለከታቸው እንግዲህ ዳይሬክተራችን ምልክት የሰጠን ነው፣ ሰዓታችን ያለቀ ስለሆነ ምናልባት ሳናነሳው እንዳንቀር ባለፈው ፕሮግራማችንም ሰፋ አድርገን አውርተነዋል። በሳውዲ እስር ቤት የሚገኙ ኢትዮጵያውያኖችን በተመለከተ በጣም በአሳሳቢ ሁኔታ እንደሚገኙ ገልጸናል። አሁንም በእርግጥም በአሳሳቢ ሁኔታ ነው የሚገኙት። ግን ከሰሞኑ አንዳንድ በማህበራዊ ሚዲያዎች እየተዘዋወሩ የሚገኙ ምስሎች እንደሚያሳዩት ከሆነ ሰላት ተፈቅዶላቸው ሰላት ሲያደርጉ ነጣ ያለ ልብስም ለብሰው ታይተዋል። ትንሽ የመጽዳት ሁኔታ ምናምን ታይተዋል። ይሄ ምናልባት ለአብዛኞቹ ለጥቂቶች ተመርጦ ይሁን ለአብዛኞቹ ብዙም ጠለቅ ብሎ መናገር ባይቻልም ግን አሁን በሳውዲ የሚገኙ ወንድምና እህቶቻችን ላይ የሚደርሰው ግፍና በደል አላቆመም። የሀገራቸውን መሬት ሲረግጡ ብቻ ነው እነዚህ ሰዎች ታድገናቸዋል ማለት የሚቻለው እና ምን መደረግ አለበት በቀጣይ በሚለው በዚህ ላይ የምታስተላልፉት መልእክት ካለ እድሉ ልስጥ።
እውነት ነው። ያው ብዙ መጠየቅ መልስ ያሰጣል በነገራችን ላይ እና አንዳንድ ጊዜ አጀንዳውን ረስተነው የቆየን ይመስለኛል። ብዙ እየተሰቃዩ ብዙ ጉዳት እየደረሰባቸው በተመሳሳይም ሊደርስ የሚገባው መረጃ በቀደምም ለማንሳት ሞክሬያለሁ። ከገጠር ነው የሚሄዱትና ወደ ገጠር እንዲደርስ የሚዲያ ስራ አልተሰራም ብያለሁ እና ሄደው ከተሰቃዩት በተጨማሪ እንዳይሄዱ የማድረግን ስራ አልሰራንም። በዚህ አንጻር እያየን ያለነው ስቃይ ቁጥሩ ከፍ እንዲበዛ ጊዜውም እንዲራዘም ምክንያት ሆኗል። አሁንም ደጋግሞ በመጠየቅ ደጋግሞ መፍትሄ ማግኘት ስለሚቻል ትንሽም ተስፋ የሚሰጡ ነገሮች እየታዩ ከሆነ ከዚህም በኋላ በዚህ ዙሪያ ብዙ ስራ መሰራት አለበት። ሀገራቸውን የሚወዱ ተመልሰው እዚህ ቢመጡ ወይም እዚህ የመምጣት እድላቸው ቢመቻችላቸው የከፋ ነገር አይገጥማቸውም። እዚህ ያለውን እንደ ማንኛውም ኢትዮጵያዊ መኖር የሚችሉበትን መንግስትም ይህንን ታሳቢ አድርጎ አዳዲስ እቅዶችንም የማቀድ እድል ስለሚፈጥርለት እኛም በየጊዜው ይህንን አጀንዳ ከማንሳት መቆጠብ የለብንም ብዬ ነው የማስበው።
መልካም።
ልክ ነሽ አቤ፣ በጣም ሙሉ በሙሉ ነው የምስማማው በዚህ ሀሳብ። አንዱ አቤ ያነሳችው አሁን ስትመለከት እዚህ ያለውን መጠቀም ማለት ኢትዮጵያ ውስጥ ያለው diplomatic community ምን ያክል ነው? የውጭ ሀገር ዜጋው ምን ያክል ነው? የሰለጠነ ዝም ብሎ የቤት ሰራተኛ እንላለን እንጂ trained የሆነች የሰለጠነች professional የሆነች እዛ ሄደው ሰርተው ከሚያገኙት ያላነሰ እዚህ የሚከፍሉ በሺ የሚቆጠሩ ሰዎች አሉ። የ international community አባላት፣ የትልልቅ የቢዝነስ ተቋም አባላት፣ የቢዝነስ ሰዎች በጣም ብዙ አሉና ይህንን ነገር እንደው የሚመለከታቸው አካላት በየቤታቸው ያሉ ሚናቸውን ሳያሳንሱ በአሁን ሰዓት ማንም ሰው በየቤቱ ቁጭ ብሎ ወይም ፕሮግራም የሚያይ ያለውን መልካም እውቀት፣ ያለውን መልካም አስተሳሰብ፣ ያለውን መልካም ልብ ለሀገሩ በመመኘትና ቤት ቁጭ ብሎ ጠረጴዛ በመደብደብ ብቻ የሚወጣበት ጊዜ አይደለም። The power of one man፣ አንድ ሰው ምንም ለውጥ ሊያመጣ ይችላል። በየቤታችን ያለን መልካም ሰዎች፣ ቀና ሰዎች፣ ሀገር ከማፍረስ የማንጠቀም፣ ሀገር አፍርሰን ቤት ለመስራት የማናስብ፣ ሀገር ዘርፈን ኪሳችንን ለመሙላት የማናስብ ብዙ ሰዎች አላችሁ በየቤታችሁ። እናንተ ወጥታችሁ ስራ ስሩ፣ ትውልዱ ላይ ስሩ። በተለይ በስደት የሚያልቁት እህቶቻችን ወንድሞቻችን ላይ ስራ ስሩ።
ሚናችሁን አሳንሳችሁ እኔ በወጣ ምን አደርጋለሁ፣ ከዚህ በኋላ ብዙ ነገር ተበላሽቷል አይባልም። ሰው ለውጥ ያመጣል። አንድ ሰው ብዙ ነው። በሙሉ ልቡ በቀናነት ከተነሳ አንድ ሰው ብዙ ነው፣ ብዙ ብዙ ነፍስ ያድናል። ስለዚህ ሚናችሁን አታሳንሱ የሚል ነገር ነው የማነሳው። በሳውዲ ያሉ እህቶቻችን ድምፅ መሆናችንን እንቀጥላለን። እኛም ብዙ ኢትዮጵያውያኖችም ድምፅ እየሆኑ ነው። ለውጥ እያየን ነው። አሁንም ደግሜ አቤ እንዳለችው እኛም ይህንን ነገር አናቆምም። ጥያቄያችንን ፕሮግራማችንን ከነሱ ጋር እያይዘን እንሰራለን። የሳውዲው ጮሆ እንጂ በየአውሮፓውም በየምኑም ያላችሁ መኖሪያ ፈቃድ የሌላችሁ የምትሰቃዩ፣ ወደ ሀገራችሁ ለመምጣት ያልቻላችሁ፣ እዛ መኖር ያልቻላችሁ ተስፋ አትቁረጡ። ትምህርት ስጡ እዚህ ሀገር ላሉት። ዝም ብሎ መውጣት እድሌን ልሞክር ማለት እድል መንገድ ላይ አይደለም። እድል ውስጥ ነው፣ ተሰጥኦ ነው፣ ችሎታ ነው፣ አብሮ የተፈጠረው ልዩ unique ነገር ነው እድልህ ማለት እንጂ ድንገት የምታገኘው አይደለም። ስለዚህ ያንን ነገር ተጠቅመው ልጆች እዚሁ እንዲሰሩ ባላቸው talent ኣቸውን እድላቸው እዛ ውስጥ talent ውስጥ ነው ያለው። እሱን ተጠቅመው እንዲያድጉ ምክር ይስጡ። ተባብረን እችን ጊዜ እናልፋለን። ኢትዮጵያ ትሻገራለች።
መልካም እንግዲህ ባልደረቦቼ ጋዜጠኛ ተስፋዬ ሽመልስ፣ ጋዜጠኛ አበበች ካሳ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
የተከበራችሁ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስላል። በዝግጅታችን ላይ ያላችሁን ማንኛውንም አስተያየት ሆነ ጥቆማ ከስር በሚታየው ስልክ ቁጥር ልታደርሱን ትችላላችሁ። ቅዳሜ ከቀኑ 11 ሰዓት ላይ በሌላ ዝግጅት እንገናኛለን። እስከዛው ሰላም ቆዩን።